ወጣን ወረድን፣ ተቸገርን፣ ተመኘን፣ ተሳቀቅንም፣ ሳቅንም፣ ፈለግንም፣ አገኘም ሁሉም እንዳመጣጡ ያልፋል። ከአራቱም አቅጣጫ እንደ ድንቢጥ በረን የቃረምነው ምስል ወገለጻ አይናችሁ ስር ለማድረስ እነሆ ደፋ ቀና ያለበት መሰናዶ እነሆ በረከት ልንል መጥተናል። ሰላምታውን አልዘነጋሁም። እንዴት አላችሁልኝ? ወንድማችሁ ካፊያው ዘመህር ነኝ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ አበረታታለሁኝ። ለቪዲዮ ለቻናሉ አዲስ የሆናችሁ ደግሞ subscribe button ኗን ተጫኗት። Subscribe ማድረግ የሰከንድ ተግባር እና ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እናልፋለን። እናንተ ብቻ ተከተሉን።
እነሆ ልወዘውዘው በእግሬን ጀምረናል ዛሬ። እስኪ ወደ ደጃች ውቤ አካባቢ ከዚህ ቀደም ቃኝተነዋል። እስኪ ዛሬ ደግሞ ምን ለውጥ አለ፣ ምን አዲስ ነገር ያለ የሚለውን ለማየት እንሞክራለን። ይሄ ወደ ኋላ ወደ አፍንጮ በር ዞረን ስናይ ነው የሚታየው። ቀጥታ ወደ ደጃች ውቤ ወደ ጊዮርጊስ የሚወስደው መንገድ ይዘን እንሄዳለን። እዚህ ጋር እንግዲህ የመንገድ ልማት ብዙም ለውጥ የለውም። መንገዱ ያው የቀድሞው መንገድ ነው። የእግረኛ መንገድም እየተሰራ አይደለም። ያው በፊት የነበረው መንገድ ነው። ከኋላችን አለፍናት። እውቀት ብልጭታ የሚባል ትምህርት ቤት ታስታውሳላችሁ? ይሄ እዚህ ወደ ላይ አንድ ትምህርት ቤት አለ። የእውቀት ብልጭታ እዚህ የተማራችሁ ትኖራላችሁ፣ እዚህ አካባቢ ያደጋችሁ ትኖራላችሁ። ይሄ ወደ ውስጥ ወደ ላይ ወደ ሰፈሩ የሚያስገባ መንገድ ነው። እስኪ ዳሩን ይዘን ወደፊት እንሄዳለን። እንግዲህ እነኚህ ትልልቅ ህንፃዎች በግራ በኩል የሚታዩት ቀደም ሲል የሉም፣ ground ጋር ያሉ ቤቶች ነበሩ። ይሄ መኪኖቹ የቆሙት ሁለት መኪኖች፣ ውስኪ ቤቶች፣ ኤፍሬም ውስኪ ቤት የሚባል ነበር። በጣም በርካታ ሰው እዚህ ጋር መኪና ራሱ ይሰለፍ ነበር። ውስኪ ቤቶቹ ግሮሰሪዎቹም አብረው አሉ፣ መደዳውን ነበሩ። እነሱ የሉም። ይሄ ግንብ ደግሞ እንደምታዩት በጣም ያስፈራል። እዩት፣ እዚህ ጋር አሁን እየፈራረሰ አለና በተለይ ጥግ አፍንጮ በርን አለፍ እንዳላችሁ በርካታ ጊዜ እንደዚሁ ክረምት ሲመጣ እንደዚህ እየተናደ ተሰርቷል። አሁን ግን ላይ የነበሩ ቤቶች የሉም፣ ተነስተዋል። አደጋ ስጋት የነበረባቸው ቤቶች ናቸው። በዚህ በመልሶ ማልማቱ ተነስተዋል። በዚህ ደግሞ ወደ ራስ አበበ አረጋይ ትምህርት ቤት ይወስዳል። እንግዲህ በዚህ ወደ ላይ ራስ አበበ አረጋይ የተማራችሁ ታስታውሱታላችሁ። እንግዲህ ወደ ደጃች ውቤ እየሄድን ነው። ስለ ደጃች ውቤ ከዚህ ቀደም አውርቻችኋለሁ። ደጃች ውቤ ሰፈሩ በደጃዝማች ውቤ ስም የተሰየመ ሰፈር ነው። አሁንም መጠሪያው በዛው እንደቀጠለ ነው። ደጃች ውቤ አራዶች ሰፈር ይባላል። እንግዲህ ቀደም ሲል አንዳንድ አካባቢዎች ሞቅ ደመቅ ይላሉ። ማታ ማታ በተለይ ጭፈራ ቤቶች፣ ክለቦች ይኖራሉ እና ደጃች ውቤንም ስሙ እንዲገዝፍ ያደረገው በደጃች ውቤ ስም ብቻም አይደለም። ደጃች ውቤ ላይ ጭፈራ ቤቶች ነበሩ። እንግዲህ ምሽት ቤቶች በተለይ አሰገደች አላምረው የሚባሉ ወይዘሮ ነበሩ። የእሳቸው ቤት በዛው ካለፍን አሳያችኋለሁ። እሳቸው ቤት እንግዲህ ማታ እነ ጥላሁን ገሰሰ፣ እነ ስብሐት ገብረ እግዚአብሔር፣ ብዙ ታዋቂ ሰዎች የሚዘፍኑበት ነው። ሙሉቀን እንደውም ለመጀመሪያ ጊዜ አሰገደች አላምረው ቤት ነው መጥቶ እስኪ ይሄ ልጅ ይዝፈን ተብሎ፣ እንዴ ይሄ ልጅ በቃ እዚህ ይዝፈን ተብሎ እዛ እንደጀመረ የሙሉቀን ታሪክ ላይ አንብቤ ያለሁኝ። አሁን ፓትሪስ ሉሙምባ፣ በፓትሪስ ሉሙምባ ተሰይሞ ነው ያለው። በሱ ምክንያት ይሄ ሰፈሩ እንግዲህ በጣም ታዋቂ ሰፈር ሆኗል። እነኚህ ህንፃዎች ውቤ በረሃ አፓርትመንት፣ ይሄም አፓርትመንት በውቤ በረሃ በሳቸው ስም ነው የተሰየመው። በግራ በኩል የምታዩቸው እንግዲህ እነዛ የድሮዎቹ ቤቶች ምልክቶች የሉም። ስለዚህ ሰፈሩ ድንገት የበቀለ መስሎ ከልቷል። በዚህ ወደ ላይ ደግሞ አዲስ አበባ ሬስቶራንት ያ ፊት ለፊት እንግዲህ አዲስ አበባ ሬስቶራንት ታስታውሳላችሁ። እዛ ፊት ለፊት የሚታየው ውስጥ ነው። አዲስ አበባ ሬስቶራንት በተለይ ጠጅ አሁንም አለ። በእርግጥ ግብዣ ሰው ሲኖር ተመርጦ የሚመጣበት ቤት ነው። እንግዲህ ትልቅ ቤት ነው በነገራችን ላይ በዘመኑ። አሁን የተሻሉ ሌሎች ቤቶችም ሊኖሩ ይችላሉ። ወደፊት እየሄድን ነው። እንግዲህ በግራ በኩል የምታዩቸው የድሮዎቹ ግንብ ቤቶች፣ አነስተኛ ቤቶች የሉም፣ እንዳለ ተነስተው እነኚህ ትልልቅ ህንፃዎች ተሰርተዋል። ልወዝወዘው በእግሬ Walk and Talk ደጃች ውቤን ግራ ቀኙን እየቃኘን እንገኛለን። እስኪ እናንተ ግራ ቀኙ እነኚህ ቤቶች በቀኝ በኩል ያሉ ቤቶች ጥንት ቤቶች ናቸው። እነሱም በዚህ ግንቡ እንደምታዩት ተንጠልጥለው ያሉ ቤቶች ናቸው። ጫፍ ጥግ ላይ አፍንጮ በር ላይ እንደዚህ ያሉ ቤቶች እየፈረሱ ክረምት ሲመጣ ተቸግሮ አሁን ሙሉ በሙሉ ተነስቶ ቦታውን በደንብ ተገንብቷል። አሁን ግን ቤቶቹ ተነስተዋል። እነኚህም ቤቶች መንገድ ይስፋ ከተባለ እንግዲህ የሚያገኛቸው ናቸው። የጥንት ናቸው ያስታውቃሉ። እስቲ በዛ ደግሞ ሻገር ብለን ለማየት እንሞክራለን። ዙሪያ ገባው እንዴት አያችሁት? የደጃችሁ ቤ ሰፈር ልጆች፣ በደጃችሁ ቤ የተመላለሳችሁ አንበሳ አውቶቡስ እንዲህ አይቶ አንድ ወዳጄ በጣም አዘነ። ቆሽሸው ሲያያቸው በጣም ተሰማኝ አለ። አንበሳ አውቶቡስ እንግዲህ እንደ እናት የሚታዩ ናቸው። በትንሽ ክፍያ ነው። አሁንም በነገራችን ላይ 25 ብር መሰለኝ ትልቁ ክፍያቸው፣ ግን ከጫፍ እስከ ጫፍ ነው የሚሄዱት። በ10 ብር ብዙ ትጓዛላችሁ። ትራንስፖርት ተጠቀም ካላችሁ ግን ከባድ ነው። ቅድም ያየናቸው ቤቶች ያያቸው ተንጠልጥለው በቆርቆሮ የተሰሩ ቤቶች አያቸዋቸው። እና እኒህ ባለውለታችን ቆሽሾ አይቷቸው በጣም አዝኗል። ቪዲዮ ላይ እንግዲህ እንደ ሾፌሮች አሁን ክረምት አይደል ጭቃ እንደምታዩቸው አንዳንድ ሾፌሮች ጸዳ ያደርጋሉ። በቆሙበት ሰዓት ላይ መስታወት በተለይ ፊት ያሉትን አካባቢ ያጸዳሉ። አንዳንዶቹ ደግሞ ያው እንደምታዩት ነው። እዛው ግን ጋራዣቸው ውስጥ ላቢያጆ ያለ ይመስለኛል ማጠቢያ። ሌላው እዚህ አዲስ ነገር ያየሁት ፊት ለፊት አስፓልት ዳር ላይ ወደዛ ይሄዳሉ ታክሲዎች እዚህ ያጨናንቁት ነበር። መንገድ ዳር ላይ ነበር የሚቆሙት። አሁን ቆይ ላሳያችሁ። ተርሚናል ነገር የነሱ ማቆሚያ መጫኛና ማውረጃ ተሰርቶላቸዋል። እዚች ጋር ወደ ግራ ቆይ ልዞር ያሳያቸዋለሁ። እሱም ይበል የሚያሰኝ ነው። ጥሩ ጅምር ነው ይሄ። በቃ አሁን ብዙ ቦታ እንደዚህ የተሰራ ነው። ወደ የትም ለመሳፈር ስንመጣ እዚህ ውስጥ እቺ ወረታች ወደ ምንድነው ራስ መኮንን የምታወርደው መንገድ ነች። እቺ ቀጭን ቁልቁለት ነች። እዚህ ነው እንግዲህ ታክሲ በፊት እዚህ ከዚህ በግራ በኩል ጠቅላላ ግጥም አድርጎ የሞሉት ነበረ። እቺ ፊት ለፊት መቅደላ ሆቴል አለፍ ብላ አለ። እቺ ቤት ጥንት ቤት ነች፣ ታስታውቃለች። እንደምታዩት ታሪኳን እንግዲህ የምታውቁ ከስር comment ላይ እንደምጽፉልን ተስፋ አደርጋለሁ። እቺ ፊት ለፊት የምታይ ቤት ቀጥሎ መቅደላ የሚባል ቤት አለ። ድሮ ቤት ነው፣ አሁንም አለ እሱ። ከዛ ነጋሪት ጋዜጣ የሚታተምበት አለ። በላይ ዞረን እናየዋለን እሱ። እቺ ቤት እንግዲህ እዚህ ጋር ደግሞ ታክሲዎች እንግዲህ እዚህ ውስጥ ገብተዋል። እዚህ አካባቢ ደግሞ በተለይ እንግዲህ ረዥም ጊዜ ያልሆናችሁ ሸራተን የምትባል ቤት አለ። ሸራተን አዲስ በሱ ስም የተሰየመ አሁን ፌርማታ ራሱ ወደ ጊዮርጊስ ስትሄዱ ሸራተን ወራጅ አለ ያሉ እዚች እቺ ሰማያዊ ማዳበሪያ ነገር ያለባት ከዚህ ከቪትሷ ፊት በዚች ቪትሷ ፊት ለፊት ባለች በእሷ ወደ ውስጥ መግቢያ ላይ የሚገርም ምግብ ቤት አለ። ቅቅሉ በጣም የሚገርም ነው። ተሰልፋችሁ ነው የምትበሉት። ታክሲ ሾፌሮች ከቆሙ በብዛት ያው አሪፍ ምግብ ቤት ላይ ነው የሚቆሙት እና ስሟ ሸራተን ተባለ እና 24 ሰዓት ነበር የሚሰራው። ሌትም ብትመጡ ታገኛላችሁ እና በተለይ ቅቅሉ መረቅ ለመጠጣት specialized ያደረገ ቤት ነው። ወደ ፒያሳ ወደ 6 ኪሎ ወደ ጊዮርጊስ ስትሄዱ ሸራተን ጫፍ ላይ ወራጅ አለ ይሏቸዋል። ግራ ሊገባችሁ ይችላል አንዳንዶቻችሁ የምን ሸራተን? ቤቷ ትንሽ ነች፣ ምግቡ ግን ቆንጆ ነው። በተመጣጣኝ ዋጋ ነበር ደግሞ ያኔ፣ አሁንም ይኖራል ብዬ አስባለሁ። ስለዚህ በዛ ስም ሸራተን አሏት። ፓትሪስ ሉሙምባ እስኪ ቆይ እንሻገር። አሰገደች አላምረው፣ ወይዘሮ አሰገደች አላምረው ቤት የነበረው ነው። ቆይ እንሻገር እናሳያቸዋለሁ። ቤቷ አነስተኛ ነው የምትመስለው፣ አሁንም አለች። ምሽት ምሽት ይሰራል። ያኔ እንግዲህ እነ ጥላሁን ገሰሰ፣ እነ ጋሽ ተስፋዬ father የሚሏቸው፣ እነ ጋሽ አያልነህ ብዙ ጊዜ ሲያወሩ ሰምቻለሁኝ። ምሽት ክበብ እዚህ ነበር የሚመጡት እና አያሌው መስፍን በጣም በርካቶቹ እንግዲህ downtown እንደሚባሉ አንዳንድ ቦታ ልክ ይሄና ገዳም ሰፈር ይቺ ቤት ነች እንግዲህ ፓትሪስ ሉሙምባ ተብላለች። ያሰገደች አላምረው ቤት ይቺ ቤት ነበረች እና ቀውጤ ነበረ እና ገዳም ሰፈር ይሄ ዙሪያ ገባው ነው እንግዲህ ገዳም ሰፈር እንዲህ ወደ ላይ ሰፈር በዚህ ውስጥ ወደ ላይ አለ፣ በዚህ ወደታች በዚህ ውስጥም አለ። ይሄ ዙሪያው እንግዲህ ገዳም እንትን ውቤ በረሃ ይባላል።
ደጃች ውቤ ሰፈር ይባላል። በዚህ ፊት ለፊት ስንሄድ ደግሞ ቀጥታ ከሄድን ገዳም ሰፈርና ውቤ በረሃ እንግዲህ ኩታ ገጠም ናቸው። ቅርብ ለቅርብ ናቸው። ድንበርተኞች ማለትም ይቻላል። ታደለ በቀለ፣ ድምፃዊ ታደለ በቀለ ታውቁታላችሁ። የኔ ገላ ነው ገላ እሱም በዚህ ውስጥ ነው ቤቱ። እዚህ አካባቢ ሰፈር ሰው ነው። በዚህ ውስጥ ነው ቤቱ። እንግዲህ እዚህ ታክሲዎች እዚህ ጋር በግራ በኩል የምታዩቸው ቁርስ ቤቶች ናቸው። ብስኩት ቶሎ ቶሎ እዚህ ጋር ስራ ላይ ያለ ሰው ሹፌሮች ምናምን ቶሎ እዚህ ጋር ቡናቸውን፣ ሻያቸውን፣ ብስኩታቸውን በልቶ ወደ ስራቸው ይሄዳሉ። ጠዋት ጊዜ የማይፈጁ የስራ ሰዓት ስለሚሆን ተራ እስኪደርስ አንዴ ያደርጋሉ። ምሳቸውን ግን ያው እንደ ሸራተን የሚያውቋቸው የተለያዩ ቤቶች አሉ። እንደውም ሾፌሮች በብዛት ታክሲ ሾፌሮች የሚገቡበት ቤት ካለ ምግቡ አሪፍ ነው ማለት ነው ይባላል። ጥሩ ምግብ ያውቃሉ መሰል፣ እንደዛ ነው የሚታሰበው። ይሄ ቀጥታ ወደዛ ተሻግረን ብንሄድ ደግሞ ገዳም ሰፈር እንገባለን። ቀጥታ ወደ ገዳም ሰፈር የሚወስደን። እኛ ግን እስኪ ወርታችን ና ዛሬ ደጃች ውቤ ዙሪያ ገባው እንዴት ከርሟል? ደጃች ውቤ እንዴት ሰንብቷል? ምን አዲስ ነገር አለ? እንግዲህ ቀድሞ በታች በኩል የነበሩ ቤቶች እንዳለ ተነስተው የሉም። ጥቂት ቤቶች በላይ በኩል አሁን በሄድኩበት ቅድም ባሳየኋችሁ በኩል የተወሰኑ ቤቶች አሉ። ይሄ ወደ ላይ ወደ ሰሜን ሆቴል የሚያወጣው መንገድ ነው። ወደ ሶስተኛ ፖሊስ ጣቢያ ወደ አዲሱ ገበያ የሚወስደው መንገድ ነው። ፊት ለፊት ወደ ገዳም ሰፈር፣ እኔ ግን ወደታች ደጃች ውቤ እንደዚህ ዙሪያውን ዞረዋለን። እዚህ ጋር ደግሞ ትዝ የሚላችሁ ከሆነ የቴሌ ክበብ ነበረ። የቴሌ ክበብ እና በጣም በርካታ ሰዎች ድራፍት ከግል ቤቶች ቀበሌ ቤትና እንደዚህ ክበብ ውስጥ ይቀንሳልና ስለዚህ ድራፍት ለመጠጣት በጣም በርካታ ሰው ከሩቅ ቦታም ተሰባስቦ ይመጣል። ለጡረተኞች የተሰጠ ክበብ ይመስለኛል። ይሄ ወደ አዲሱ ገበያ የሚጭኑ ታክሲዎች ናቸው። እንግዲህ እነኚህ ይሄ እንግዲህ ደጃች ውቤ ይሄ ነው። እዚህ አሁን የምረግጠው ስር በነገራችን ላይ ባቡሩ ground ነው። ይሄ እኔ ያለሁበት እዚህ ድረስ ይመጣል ground። ያው ሲሰራም ስላየ ነው። ቆይ ዞር ያሳያቸዋለሁ። ይሄ እንግዲህ ቅድም በላይ በዛ በኩል የተሻገር ነው ወደ ውስጥ የገባ ነው። በባሱ ፊት ለፊት ከቆመችው ባስ ወደ ውስጥ ነው የገባሁት። ዞሬ ነው የወጣሁት። እንግዲህ መቅደላ ይታያል። ይሄ ወደዚህ ሲዞር ደግሞ የነጋሪት ጋዜጣ የሚታተም በብርሃንና ሰላም ስር ይመስለኛል። ነጋሪት ጋዜጣ እዚህ ይታተም ነበረ። እዚህ ነበር የሚሸጠው። ይሄ እንግዲህ ዙሪያ የገባው ይሄን ይመስላል። እነዚህ እኔ አሁን የምሄድበት በግራ እስከ ጫፍ ድረስ ቤቶች ነበሩ። ትዝ ይላችሁ ኃይለ ሚካኤል የሚባሉ ቤቶች፣ ግሮሰሪ ቤቶች፣ ካፍቴሪያዎች፣ ያው ground ናቸው፣ ፎቅ አይደሉም። ግንብ ቤቶች እነሱ ነበሩ። እነሱ ተነስተው የባቡሩ ሲሰራ አሁን በዚህ መልኩ አነስተኛ ለሱቅ የሚሆኑ ናቸው። ይሄ የምታዩቸው በዚህ ውስጥ ልጅቷ በምትወጣበት ውስጥ ብገቡ ውስጥ የመነጽር ስራ የተለያዩ ስራዎች አሉ። በግራ በኩል የታጠረው አጥሩ እሱ ውስጥ የተለያዩ ሱቆች አሉ። ይሄ አሁን የምንሄድበት የባቡሩ ground ባቡሩ አለ፣ መዞሪያ ነው። ባቡሩ እዚህ ስር ነው የሚዞረው ይመስለኛል። ለባቡር ሲቆፍር አይተናል። እቺ በዚች ፊት ለፊት የምታዩት መሀል ላይ ያለችው በሱ ስታዩ ground ይታያል እዚህ ጋር ፊት ለፊት ያለው እና ሲሰራ አይተናል። እዚህ ድረስ ተቆፍሮ ground ኡ አለ። እንትን የምትሳፈሩት በእርግጥ ጊዮርጊስ ቤተክርስቲያን እዚች በእንትን በኩል ነው፣ ግን እዚህ ድረስ መጥተው ዞረው እዛ ጋር ይመጡላችኋል። ይሄ አሁን ታክሲም ይሄ መንገድ ዳር ላይ ቆሙ ነበር። ታክሲዎቹ አሁን ቅድም ያሳያችሁ ቦታ ገቡ። አሁን እዚህ ጋር ባስ ብቻ ነው የሚቆመው። ስለዚህ ቀለል ይላል። ባሶቹም ታክሲዎቹም በጣም መንገዱ ይጨናነቅ ነበር። እሱ አሁን ተንፈስ ብሏል። እኒህ ቦታዎች ናቸው ያልኳቸው። እንደዚህ አይነት ሱቆች አሉ ውስጥ ለውስጥ መገበያየት ይቻላል። ቡቲክ አለ፣ የመነጽር ስራ አለ። እቺ space ዋ እንዳለ ለሱቅ ነው የሆነችው። እንግዲህ ሰንበት market ነው። ጠጅ እያያችሁ ነው። የ Sunday market ሰዎች አደባባይ ላይ ገዝተው ሰፈራችሁ ያለ አደባባይ ላይ ወጣ ብላችሁ በተመጣጣኝ ዋጋ ከሌላው ገበያ በሚሻል ማለት ነው። ነገሮች ግን ከረዋል። አሁን ብዙ ነገር ተወዷል፣ ጨምሯል። እነኚህ ግን ያው 3ም 4ም ብር ቢሆን ይሄ ማደያ ታስታውሱታላችሁ። ቶታል ነው። በላይ በኩልም አለ ወደ ላይ። ይሄ ከስሩ ground ነው። እንግዲህ ground ኡ የባቡር መንገድ አለ ብያችኋለሁ። ይሄ እሳት አደጋ የሚባለው ነው በተለምዶ። እሳትና ድንገተኛ አደጋዎች ዝግጁነት ኮሚሽን ነገር ወይ ባለስልጣን ይመስለኛል ትክክለኛ ስሙ። ተመለስን እንግዲህ አሁን ወደ ገዳም ሰፈር እናቋርጠና እንሂድ እስኪ። ባቡሩ ማዞሪያው ቅድም እዛ ጋር ታች መዞሪያው ነው ብያችኋለሁ። እናንተ ግን እዚች እቺ ትኬት መቁረጫ አለች። እዚህ ሰዎች የሚቆርጡበት ይታያችኋል በግራ በኩል። ይሄኛውን ህንጻ ላሳያችሁ። ይሄን ከዚህ ጀርባ ነው እንግዲህ ገዳም ሰፈር። እቺ ፊት ለፊት እቺ ትኬት ትቆርጣላችሁ። እዚህ ጋር ነው የሚቆርጡት። መስኮት ትቆርጣችሁ። ይሄኛው በቀኝ በኩል ደግሞ እየተፈተሹ ሲገቡ የሚታያችሁ ground ገብታችሁ ባቡሩ ትይዛላችሁ። ባቡሮቹ ግን እዛ ጋር ዞሮ ነው የሚመጡላችሁ ማለት ነው። ይሄ እንግዲህ የጊዮርጊስ ቤተክርስቲያን በዚህ ነው የሚገባው ወደ ባቡሩ። ፖሊሶች አሉ፣ ፍተሻ አለ። ወደ ground ትገባላችሁ፣ ይዛችሁ ወደ ቃሊቲ ትሄዳላችሁ። ቃሊቲ የሚሄደው ባቡር ነው። በዚህ ውስጥ እስኪ እንሂድ ወደ እንግዲህ ገዳም ሰፈር ከዚህ ጀምሮ ወደ ውስጥ በቀኝ በኩልም ታጠፋላችሁ፣ በታችኛውም ታጠፋላችሁ። ገዳም ሰፈር እየተባለ የሚጠራው ነው። ይህ እንግዲህ ወደ ውስጥ ወደ ገዳም ሰፈር መንደሮች ውስጥ ይዞ ይገባል። በዚህ እኛ ግን በዚህ በጊዮርጊስ ጀርባ ተሻግረን እንሄዳለን።
ይሄ በጊዮርጊስ ጀርባ ማቋረጫ ታስታውሳላችሁ። በጀርባ በኩል ያለችው ቀጭን መንገድ ነች። ጉልቶች ሆነዋል። አሁን ስታልፉ እንደ ጉልት ግራና ቀኝ በጣም ጉልት የሚሸጡ ሴቶች አሉ። ከዚህ ጀምሮ እንግዲህ ታች ድረስ መውጫው ድረስ አትክልት፣ ፍራፍሬ፣ ቄጠማ እዚህ እንደምታዩት ሁሉ ነገር እዚሁ እንግዲህ የሚሸጥበት ቦታ ሆኗል። መንገዷ ያው መኪና አይሄድባትም፣ ለእግረኛ የምትሆን ነች። ስለዚህ ያው እንደ መደብ ሰርተውባታል። በቃ ተፈቅዶላቸው ይመስለኛል። በዚህ በኩል መደብ ሰርተዋል፣ በዛ በኩል በዚህ እንግዲህ ወደ ውጭ እንወጣለን። ለዛሬ እንግዲህ ገዳም ሰፈርን ዙሪያ ገባውን ለማሳየት የሰራው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላምና ጤና እንደሁሌው ከእናንተ ጋር ይሁን እያልኩ እሰናበታለሁ። ወንድማችሁ ካፊያው ዘመህር ነበርኩ። ጤና ይስጥልኝ።